ዘበይ የሚገናኝበት እንደዚህ እናደርጋታለን ማለት ነው።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ያ አዩሃ አለዚነ አመኑ፣ ጥሪው ይሄ ነው። እንስማ። እናንተ ያመናችሁ ምእመናን፣ ኢዛ ኑዲየ ሊሶላት ሚን የውሚል ጁምዓ፣ የጁምዓ ቀን ለሶላት ጥሪ ሲደረግ ወደ መስጂድ ነው።
ዘበይ
ውስጥ ነበሩ፣
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትርሽ ትርሽ።
ወደ መስጂድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡኽት ኡስማን የሀያት ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይብ እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ጁምዓ ነው። ጁምዓ እንግዲህ ከጁምዓ መልስ ነው፣ ከሶላት መልስ ማለት ነው። እንደዚህ በቤታችን እንደዚህ ሆነናል ማለት ነው። ቡናችንን አፍልተናል። ሳሉን አያይዤ ሂጄ ሙቆ ጠበቀኝ ቤቴ ማለት ነው። ያ ረብ የዛሬውን ጁምዓ አላህ ሱብሓነሁ ወተዓላ የታመመ የሚሽርበት፣ ያጣ የሚያገኝበት፣ የተለያየ የሚገናኝበት፣ የናፈቀ ሰው ተገናኝቶ ናፍቆቱን የሚያወጣበት በቃ አለ አይደለ እንዴት ልበላችሁ፣ በቃ ሁሉም ሙስሊሚን ደስተኛ የሚሆንበት ጁምዓ አላህ ያድርግልን ያ ረብ ያ ረብ። ጁምዓ ጁምዓን በነገራችን ላይ ሁሌ እንደዚህ ነን። ከልጆቼ ጋር ፈታ ነው ማለት ነው። ጅልባባቸውን ብቻ ነው ያወለቁት፣ እንደመጡ የለበሱት ነው ማለት ነው። ልብሳቸው ራሱ ልብሳችንን ራሱ አልቀያየርንም። እኔም ጅልባቤ ብቻ ነው ያወለቅኩት። ያው ሞቅ አድርገነው ስለሆነ ሄድ ነው ሞቀው ላይ መጥተን ጉፋልን ማለት ነው። እና አላህ ሱብሃነሁ ወተዓላ የተባረከ ጁምዓ ያርግልን ያ ረብ። ከሀገሩ የወጣ ሰው አግኝቶ ሀገሩ የሚገባበት፣ የታመመ ሰው ወየው ብሎ የተጨናነቀ ሰው እፎይ ብሎ የሚያርፍበት፣ በደስታ የተሞላበት ቀን ያደርግልን ያ ረብ። ልጆቻችንንም በያሉበት ማለት ልጅ ትቶ አሁን አለ የተሰደደ በቃ በያሉበት ልጆቻችንን፣ ቤተሰቦቻችንን፣ ወንድሞቻችንን፣ እህቶቻችንን፣ እናቶቻችንን፣ አባቶቻችንን፣ አረ ዘመዶቻችንን በሙሉ አላህ ሱብሃነሁ ወተዓላ ያስደስትልን ያ ረብ። አሚን በሉ፣ የምር አሚን በሉ። አይታወቅም ሊደርስ ይችላል። አሚን በሉ። ስደት ላይ ያላችሁ በሰላም ለሀገራችሁ አብቅቶ እንደዚህ ፏ ፈካ ያርጋችሁ። እኔ በጧት ተነስቼ ቤቴን አጸዳድቼ ምናምን ልጆችን አጣጥቤ በቃ ጁምዓ ጁምዓ እንደዚህ ነኝ። በጧት ተነስቼ ቤት ጽዳት ነው። ጽዳቴን ተጨረስኩ ልጆቼን አጥቤ ወደ መስጂድ ነው ማለት ነው። ከመስጂድ ስንመጣ እንደዚህ ፏ ፈካ ብትን ብለን ቁጭ እንላለን ማለት ነው። ቡናችንን እንጠጣለን። ሀባይብ ይሄ ነው እላችኋለሁኝ። እስኪ ለምን ውሎዬን ዛሬ ጁምዓዬን አላሳያቸውም ብዬ አስቤ ነው ላሳያችሁ የተነሳሁትኝ ማለት ነው። መብራት ግን power ኡ በጣም ቀነሰብኝ። ቴሌቪዥኑ ምናምን ነገር እንትን ብዬ ያሳያችኋለሁ። ፏ ፈካ እንላለን ብዬ ነበረ። Power ኡ በጣም ደካማ ነው። ያው ተስቦ ስለሆነ እንደምታዩት power ዋ በጣም ደካማ ናት። ብዙም እንትን የላትም ማለት ነው። ብዙም power የላትም። የጤሰ ነው ይመስለኛል። ይታያላ። አዎ የጤሰ ነው። እንደዛ ነገር አሁን እንግዲህ ቡናችን እየጠጣን እናወራለን ማለት ነው። እንጨዋወታለን ማለት ነው። በመጀመሪያ መስኮቱን ከፍቼዋለሁ። ይኸው እንደምታዩት ውጩ በጣም ደስ ይላል። ጨፌው ምናምን ውጩ በጣም ደስ ይላል። ዶሮችም እዚህ ተመስገዋል፣ ተሰብስበዋል። በአንድ ላይ ክችም ብለዋል ማለት ነው። በዚህ ጋር ፊት ለፊት ነው ያው ስላላጠርኩትኝ ነው የሚታየው እንጂ ፊት ለፊት ነው በራፌ። እሺ ይሄንን ልጆች እየሳቡ ብጥብጥ አደረጉኝ እንትን እያሉ ማለት ነው።
እናንተ ጁምአ ጁምአን ይቺ አትለየኝም። ቤቴን አጽድቼ ሳበቃ ይቺ ናት የቤቴ እንትን ማለት ነው። ከዛ ሲቀጥል ወይኔ እኔ ኧረ ከዛ ሲቀጥል ሀባይ ይቺ ደግሞ የኔ ናት፣ እቤቴ ማለት ነው። እቤቴ ውጭ አልሄድም፣ ከመስጊድ ስመጣ ነው። ይቺ እንግዲህ የኔ ናት። አቀራርቢያት ነው የምሄደው። ስመጣ በቃ እንደዚህ እናደርጋታለን ማለት ነው። ይቺ የራሴ ናት፣ የግሌ ናት፣ እቤት ማለት ነው። ከመስጊድ መልስ መስጊድ ስር ምንም አልቀባም፣ አይበቃም። ሸሪያው ከልክሏል። ለባሎቻችሁና እቤታችሁ ስለሆነ የሚለው ህጉ ሸሪዓችን ሸሪዓው ለሸሪዓው ያው እቤት ብቻ ነው የምቀባው ማለት ነው። ሀባያ ሽቱ ተቀብቶ ተሸፍኖ ጅልባብ ተለብሶ ውጭ ላይ እንዲያትሉኝ ታይ ማሚ ታይ ግጠሚ እና እንደዛ እንዲያትሉ እቤት ውስጥ ብቻ ነው ሽቱ የምቀባው፣ ውጭ ላይ አልቀባም። እንግዲህ
ያ አዩሃ አለዚነ አመኑ፣ ጥሪው ይሄ ነው። እንግዲህ ስማ እናንተ ያመናችሁ ምዕመናን፣ ኢዛ ኑዲየ ሊሶላት ሚን የውሚል ጁምዓ፣ የጁምዓ ቀን ለሶላት ጥሪ ሲደረግ ወደ መስጂድ ነው አላሉ። ቤት ውስጥ ነበሩ፣ ንግድ ውስጥ ነበሩ። ወዘሩል በይዕ፣ ንግዱን ለጊዜው አቁሙታል። ወደ መስጂድ ኑና አላህን አስታውሱ፣ ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን። ከዛስ መስጂድን ፈኢዛ ቁድየት ሰላት፣ ፋዋ ትልቅ ትርጉም አለ። ፈንተሽሩ፣ አሁንም ፋዋ ትልቅ ትርጉም አለ። ልክ ሶላቱ ሲያልቅ ተበተኗል። ወብተጉ ሚን ፈድሊላህ፣ የጌታችሁን ጸጋ ሰርታችሁ ፈልጉ። ወዝኩሩ ላህ ከሲረን፣ በስራችሁ ላይ ደግሞ አላህን አስታውሱ። ረዛቁ እሱ ነው። ወፊ ሰማይ ርዝቁኩም፣ ምድር ላይ ሰበቡን ያለ ሪዝቁ ከላይ ነው የሚቆረጠው። ወዝኩሩ ላህ ከሲረን ለዓለኩም ቱፍሊሑን። የጁምዓ ቀን እንኳን እንድናርፍ ያልፈቀደ ዲን ያህል።
እና ህጋዊ ቦታ የምትፈልጉ እስካሁን ህጋዊ ቦታ እኔ አላገኘሁም። ሳላይሽ ነው የምኖረው። ሳላይሽ ላይ የለም። ምናልባት በሆስፒታሉ ጀርባ ሊኖር ይችላል። ግን እኔ በዛ ሰፈር የማውቀው ሰው የለኝም። የምታውቁ ልጆች በዛ ሰፈር የሚሸጥ ቦታ አለ የምትሉ ዘመዶቻችሁ የሚሸጡ ልጆች ካላችሁ ቁጥሬን በቁጥሬ ኑልኝ በዋትስአፕ ማለት ነው። ቁጥሬ 09 30 58 65 84 በዚህ ቁጥር ግቡልኝ በዋትስአፕ እና አናግሩኝ ማለት ነው። የሚሸጥ ቤት ያላችሁ፣ የሚሸጥ ቦታ ያላችሁ፣ በቃ ይሄንን ነገር መሸጥ እንፈልጋለን የምትሉ ሰዎች የሚሸጥ ነገር ካላችሁ በዋትስአፕ አናግሩኝ ማለት ነው። በዋትስአፕ አናግሩኝ፣ እኔ እዛው ቦታው ላይ ተገኝቼ ለተመልካች አቀርባለሁ ማለት ነው። የሚባለው ከነዋጋው ምናምን ነገር ብዙ ቤት አለ። የሚገርማችሁ ነገር የሚሸጥ አሁንም ሳላሽ ላይ ብዙ ቤት አለ፣ ግን ባለቤቶቹን አጣኋቸው። ባለቤቶቹን ሬዲዮው እዚህ በተለይ እዚህ ሳላሽ ላይ ያለው ሁሉም የውጭ ሀገር ሰው ነው ማለት የአረብ ሀገር ሰው ነው ቤቱን የሰራው ማለት ነው። የሚበልጠውን ያለው ባዶ ቤት ነው። ባዶ ቤት ደግሞ እገሌ ብላችሁ የምትይዙት የላችሁም። ጎረቤት ላይ ሲጠይቁ የዚህ ሀገር ሰው ነው ይሏችኋል። ለምሳሌ የጎሮ ይሏችኋል፣ የገራዋ ይሏችኋል። ብቻ ላይ ራቅ ያለ ቦታ ቤቱ ይሏችኋል ምናምን ነገር። ኧረ እሱ ወዲህ ላይ ወደ ትርትራ የማይጠፋ። ስለዚህ ሰዎቹን አጣኋቸው እንጂ ቤቱን ቤት ሞልቷል ሳላይሽ ላይ የሚሸጥ ቤት ማለት ነው። ምክንያቱም ወና ነው፣ በጣም ብዙ ብዙ ወና ነው ከምነግራችሁ በላይ። አብዛኛውን ጊዜ መብራት ራሱ ቆጣሪ ያልመጣልን ያለው ወና በዝቷል። ሰው የለም ማለት ነው። ሰው የሌለው ቤት ነው ወይ የምንሰጣችሁ ለባዶ ቤት ነው እንደ ቆጣሪ እያሉ እምቢ ያሉን በዛ ምክንያት ነው አንደኛ። እና እንትን በሉ ደላላ አትበሉ፣ በቃ ደላላ አትበሉ ባካችሁ። ወላሂ እኔ ለእኔ አንዲትም ቀይ አልፈልግም። ምክንያቱም እኔ መስራት የምፈልገው ዩቲዩብ መስራት ነው እንጂ ከእናንተ ብር እንትን ብዬ ምናምን ነገር እንደዚህ የደላላ ምናምን ወላሂ አልፈልግም። እኔ እናንተ እንድትጠቀሙ ነው የምፈልገው። የአረብ ሀገርን እንትን አይቼዋለሁ። የአረብ ሀገርን ግርድና አይቼዋለሁ ወላሂ ማለት በእርግጥ በብዛት የምታመሰግኑት እዛ ሀገር ስትመጡ ነው። በብዛት ጥሩ ሰዎች አሉ። ጥሩ ሰዎች እንዲያሉ ሁሉ ደግሞ መጥፎ ሰዎችም አጋጥመውኝ እኔ አይቼዋለሁ ማለት ነው። ስደት ያው ስደት ነው። ምንም በሉት ምንም ማለት ነው። ምንም ቢደላችሁ ምንም ቢመቻችሁ በቃ ስደት ያው ስደት ነው። ሰርታችሁ ተለውጣችሁ ሀገራችሁ ላይ ነው መግባት ያለባችሁ። ወላሂ ነው የምላችሁ። በጣም እኔ እንጃ፣ እኔ በጣም ይሰማኛል። ብዙ የዘመመ ቤት አለ፣ ብዙ የወደቀ አለ አይደል? ከጥቅም ውጭ የሆነ ቤት አለ ሳላይሽ ላይ ማለት ነው። ግን የት ናት ያቺ አረብ ሀገር ያለችው እህቴ ግን ሰርታለች ይባላል። እንዴት ያለ ቤት ሰርተሻል? እንዴት ያለ ቤት አለልሽ? ወላሂ ባሳያችሁ በጣም ታዝናላችሁ። ባለቤት የሌለው ቤት ዘሞ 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 የተቀመጠ፣ ግን ያቺ እህቴ ግን ሰርቻለሁ ሳላይሽ ቤት አለኝ፣ ቦታ አለኝ፣ ምንድን አለኝ ትላለች። ቤቷ ግን የአህያ ማሰሪያ ሆኖ ወርቋል፣ የለም። ወላሂ በጣም ነው የሚያመኝ። እኔ አሁን የሆነ ቤት ዘመም ያለ ቤት እንደዚህ የወደቀ ቤት ምናምን ሳይበዛ ስር ማለት ነው። ይቺ እህቴ አሁን አረብ ሀገር እየተቃጠለኝ ነው የምለው እኔ በራሴ ማለት ነው። እኔ ስላየሁት ነው ማለት በእኔ ላይ ባይደርስም እኔ አልሐምዱሊላህ ረብል ዓለሚን ጠንካራ አባት አለኝ፣ ጎበዝ አባት አለኝ። ከምንም ከማንም በላይ ባመሰግነው እኔ እንጃ ምስጋና ራሱ የማይገልጠው ምርጥ የሆነ አባት አለኝ። ቁሞ መከራውን አይቶ በዚህ ወጣ በዚህ ወረደ ብሎ ብቻውን ነው ይችን ቤት የሰራልኝ። ከዚህም የበለጠ ሌላ ብዙ ቦታ ሁለት ቦታ ሌላም ቤት ሰርቶልኛል። አልሐምዱሊላህ ረብል ዓለሚን ሽኩር ለረብል ዓለሚን ምስጋና ይገባው እና ማለት ነው። ረጅም እድሜ እንዲሰጥ ሌላ አባቴ ደግሞ ዱአ አድርጉልኝ። ግን ወንድሞቻችሁን እያሰራችሁ ባሎቻችሁን እያሰራችሁ አለ አይደል ህገወጥ ይሄ ህገወጥ ስራ እኔ ስሙን አልጠራውም። እነሱን እያመናችሁ ብር እየላካችሁ ቤት አሰራም ብላችሁ የምትሉ እህቶች እባካችሁ ቆም ብላችሁ አስቡ። አረ ስደት እንዴት እንደሆነ እያያችሁን ነው። ለእናንተ መምከር አይገባም። ወላሂ ቆም ብላችሁ አስቡ። ለማን ብር እንደምትልኩ፣ ማን ላይ ብር እንደምታስቀምጡ፣ ምን እየሰራችሁ እንዲሆነ፣ ብራችሁ ምን ላይ እየዋለ እንዲሆነ ቆም ብላችሁ አስቡ። ስትመጡ በኋላ ታለቅሳላችሁ፣ ወላሂ ታለቅሳላችሁ። እኔ እንጃ ምኑን ነገር ምን እንደምተዋችሁ አላውቅም። በጣም ነው ውስጤ የታመመው። እዛ ሀገር ለምዲያችሁ እዛ ሀገር መጥታችሁ ስታወጥ አገሩ ራሱ ብቻ ይበቃችኋል። አይደለም ይሄ ሌላ ነገር ተደርቦባችሁ ማለት ነው። በዛ ላይ የሰው አፍ የገዛ ወላጆቻችሁ፣ የገዛ ወንድሞቻችሁ፣ የገዛ እህቶቻችሁ ነቅላ ነው የሚሏችሁ። ምንም ነገር ሳትሏቸው በቃ ይሄን ለምን እንዴ ሳትሉትም ስትሉ ይቺ ነቃላ በቃ ይሄ ነው ስሟ፣ ይቺ ነቃላ የአረብ ሀገር ንቅል ይሄን ነው የሚሏችሁ። እነሱ ራሱ ደህናዎቹን ሰዎች ያስነቅላሉ። አይደለምስ ይሄ ነገር ተጨምሮባችሁ አሚሯችሁን ነካ ላረጋችሁ ሰዎች ይሄንን ንግግር ጥለውባችሁ አስቡት። እና እኔ ገጠመኝ ሆነ ገጠመኝ ላውራችሁ። ቡናችን እየጠጣን ማለት ነው። ሚጢጢ ቡና እየጠጣን በዚሁ የሆነ ገጠመኝ ላውራችሁ ማለት ነው። አጋጣሚ ይህንን በዚህ ጋር በጀርባ ላይ አጥር እያሳጠርኩኝ ነበረ። ተይ ውዴ። እና ታውቃላችሁ ባል ያለው አረብ ሀገር ነው። እኔ ብቻዬን ነኝ። ያው አባቴ ያግዘኛል እንጂ ማንም ሰው የለኝም እዚህ ማለት ነው። አዎ አባቴ ወንድሞቼ ምናምን ናቸው። ከዛ ወንድሜ ያልኩት ደውዬ ማለት ነው። አባቴ ስራ ሂዷል። የሆነ እሱ ስራ ሂዷል። አባቴ ወንድሜ ብቻ ነው ቤት ያለው። ወንድሜ እንግዲህ የኛ ቤት መስመር ዳር ነው፣ እያያችሁ ነው፣ ሁላችሁም ታውታላችሁ በአብዛኛዎቹ። ተዝች እንግዲህ ይሄ በራፋችን ይሄ መስመሩ ነው። ምንም እንትን የሚል ነገር የለውም። እንጨት ላክልኝ አልኩት። የተቆለለ እንጨት አለ እዛ አጥር ማሳጥርበት ማለት ነው። እንጨት ላክልኝማ እንዴት እንዴት ቸግሮኝ ነው እኔ መምጣት አልቻልኩም። ልጆቹን የማደርግበት አጥቻለሁ። እንጨት ላክልኝ አልኩት። ከዛ ምን አለ መሰለህ ዘጋብኝ። አንዴ ሁለተኛ ደወልኩበት። ምን ቢለኝ ጥሩ ነው? ምነው ልጅ ይዘሽ ነው እንጂ የመጣሽው መኪና ይዘሽ የመጣሽ መሰለሽ እንዴ? የት በየትኛው መኪናሽ ልጫንልሽ አለኝ። አስቡት እንግዲህ አሁን እኔ ሁኜ ነው እንጂ እኔ አልሐምዱሊላህ ይከጅሉኛል እንጂ ቤተሰብም ሆነ ማንም ሆነ ማንም ይከጅሉኛል እንጂ የምከጅለው ነገር የለኝም። አልሐምዱሊላህ ረብል ዓለሚን። ግን አስቡት በእነሱ ጥገኛ ብሆን በእነሱ ስር እነሱን ከጃይ ብሆን እንግዲህ አስቡት። ይሄ አሁን አያስነቅልም ትላላችሁ? ልጅ ይዘሽ እኮ ነው የመጣሽው ማለት አስቡት እንግዲህ ብቻ ከባድ ነው። ለማንኛውም ቢስሚላህ ልብ ግዙ። አላህ ሱብሃነሁ ወተዓላ ልብ ይስጣችሁ። ሌላ ምንም አይባልም። በዛ ላይ ደግሞ የገባነው እህቶቼ እየመከርናችሁ ነው፣ መቼም እያያችሁን ነው። የኑሮው ችግር የለባችሁም። የሰው ሀገር የሰው ነው። እዚቹ ሀገራችሁ ላይ መጥታችሁ እዚቹ የማታምረው የምታስጠላው ምን የምትለው ሀገር የምንንቃት ሀገር ላይ ነው የምንኖረው ማለት ነው። ምክንያቱም ሀገራችን ናት። ምንም በሏ ምንም ሀገራችን ናት። በቃ ይሄ ምንም እንትን የሚል ነገር የለም። እነግራችኋለሁ። መጀመሪያ ስመጣ አይደለም እንስሳት አንድ ዲዮ እንደዚህ መስራት ከሰል ራሱ አይቀጣጠልልኝም ነበር። ነግሬያችኋለሁኝ። ተይ ማሚ ተይ እንጂ ቡናውን እና ግን የግድም ትኖሩታላችሁ፣ የግድ ትለምዱታላችሁ። ምክንያቱም ሀገራችሁ ነውና ማለት ነው። ያን ተውት። ግን ምን ላይ ብራችሁ ምን እየሰራ እንዲሆነ አስቡበት ለማለት ነው ዛሬ የገባሁትኝ። ምን ላይ እንዲሆነ ገንዘባችሁን ምን ላይ እያዋላችሁት እንዲሆነ። አባትና እናት ምንም ማድረግ አትችሉትም አትችሉም። ያው ቤተሰብ ናቸውና የእናንተን ክፉም ብዙም የሚመኙ አይመስለኝም። ደግሞ አላቅም እንግዲህ የሁሉ እናትና አባት ሊለያይ ይችላል። ግን ምንም ይሁን ምን ክፉ አያስቡም እነሱ፣ ክፉ ነገር ለእናንተ አይመኙም ይመስለኛል። እንደዚህ እንዲሁ ማንኛውም ማለት ነው። ምንም ይሁን ምን አባት ይሻላል መቼም ብዬ አስባለሁኝ። ከዛ ሲቀጥል ደላላ ደግሞ አትበሉ ወላሂ። እኔ ያለሁኝ አሁን ማለት share አድርጉላቸው እስቲ ለከላላ ልጆች። እኔ ከላላና አካባቢዋ በቃ እዚህ ቦታ ሂጂ በሉኝ። በቻልኩት አቅም ያው አሁን ትንሽ ሀገሩም ችግር ነውና ነው ለልጆቼ እየፈራሁ ነው እንጂ በቃ በቻልኩት አቅም እኔ እተባበራችኋለሁኝ በነፃ ማለት ነው። ምንም ነገር አገልግሎት ክፍያ ነገር ሳልፈልግ በቃ እንተዳደግ ሀገራችን እናሳድግ በሚለው ማለት ነው። ደላላ ብታስገቡት ለደላላ መበላት ነው። ለደላላ 100,000 ከፍላችሁ አስቡት። ተናንተ 50,000 ይውሰድ ተሻጭ 50 ተዛ 50 ቢወስድ ራሱ የ50,000 ብር ለእናንተ ይገፋላችኋል። የሆነ ቤተሰብ ጋር የችግር ነገር ይደፍንላችኋል። ለእናንተ ደግሞ የሆነ ብቻ 50,000 ብር እንደቀላል ነገር አትውት። ወላሂ መቼስ ሌት ቀን ሰርታችሁ ነው። ከ24 ሰዓት እንቅልፍ 6 ሰዓት እኮ ናት የምተኙት፣ እንተዋወቃለን። ወይ 6 ሰዓት ተኛሁ ታላችሁ ደግሞ 7 ሰዓት ሲጀመር 7 ሰዓት 8 ሰዓት የሚተኛምም የለም። ይሄ የታወቀ ነው። አረብ ሀገር ላይ ስንኖር ማለት ነው። ተኙም ቢሉን ራሱ ደህና ሰዎቹ ጋር ገብተን እንቅልፍ አይወስደንም። ምክንያቱም ስራው ተደርድሮላችኋል፣ ፊታችሁ ተጋድሟል። ስራው እንዴ ብሎ ቤት ላይ እንቅልፍ ይወስዳችኋል። ስለዚህ ያንን አሰብ እያደረጋችሁ ቆም እያላችሁ እያሰባችሁ ገንዘባችሁን የምታውሉበትን ቦታውን ገምግሙ ነው የምለው እህቶቼ። ብቻ እንዴት ብዬ ልንገራችሁ እኔ እንጃ። ኢትዮጵያ ስትመጡ ሁሉም ነገር አዲስ ነው። እንደገና ሀ ብላችሁ ልክ አረብ ሀገር ስትሄዱ እንደከበዳችሁ ኢትዮጵያ ስትመጡ ደግሞ ይከብዳችኋል። ይሄ የታወቀ ነው። ያ የምናውቀው ሀገራችን ነው አትበሉ። የምር ሰው ራሱ ለውጥ አለው አይደለም? ሀገሩ ቀርቶ ሰውን ራሱ እናንተ በድሮ አስተሳሰባችሁ ናችሁ ነው የምመጡት በዛ በፊቱ። ሰው ግን ዛሬ ማሚታይ እንጂ ውዴ ዲሃ ያላችሁት ከብሮ መክበር ማጣት ማግኘት ይሄ ችግር የለውም። ግን ያ ፊት የምታውቁት ሰው በምን እንዲሆነ ሳታውቁት ተለውጦ ነው የምታገኙት። ማለቴ በቃ አለ አይደል እናንተን ተታች እሱ ተላይ መሆን ነው የሚፈልገው። ማንኛውም ሰው ያ ፊት የምታውቁት ጓደኛችሁ በቃ ይሄ ምንድን ነው ብላችሁ የተዋችሁ ጓደኛችሁ አሁን ስትመጡ እናንተ አገሩም እናንተ ጋር አዲስ አይደል ሁሉም ነገር ግራ ይጋባችሁ የለ በቃ እናንተ ያያችሁት ያደጋገር እዛ እዚህ መታችሁ ታይ ሲሆንባችሁ ያንን ፊት የናቃችሁትን ሰውዬ ተሱ በታይ ሆናችሁ ነው የምታርፉት። እውነቴን ነው የምነግራችሁ። ያው ሰውየው ራሱ መልሶ ይነቃችኋል። ነቃላ ነው የሚላችሁ። ይሄ ነቅሎ፣ ይቺ ነቅላ፣ ይቺ ይሄ እንደዚህ ብሎ፣ ይቺ እንደዚህ ብላ፣ በቃ ብቻ ከባድ ነው። የምሬን ነው የምላችሁ። በጣም ከባድ ነው። ወንድሞቼ ደግሞ በብዛት አብዛኛውን ጊዜ ማለት ነው አብዛኛውን ጊዜ ተይዛችሁ ነው የምመጡት። እጅ ሰጥቶ ብዙ የሚመጣ ሰው ብዙም አላየሁኝም። ምርጥ ቡና ናት። ቢስሚላህ በጣም አሪፍ ቡና ናት። ወፈር ቆረጥ ያለች ልጠጣ ብዬ ነው። ቆይ አረኳት አያት። አብዛኛውን ጊዜ ተይዛችሁ ነው የምትመጡት። ተይዛችሁ እንደመጣችሁ ደግሞ ማለት ነው የእህትነት ምክሬን ሳስተላልፍ እንደመጣችሁ አዲስ ስራ አትምረጡ። መብራት ሄዲ ጨለማ ሆነ ማለት ነው። አላቅም እንግዲህ ጨለማ ይሁን አይሁን ጨለማ ነው የሚሆነው እርግጠኛ ነኝ። እና ተይዛችሁ አዲስ እንደመጣችሁ ደግሞ ማለት ነው ወገን፣ ከዚህ በኩል ልሁን እስኪ መብራቱ ጠፋ። ቆይማ እስቲ ግሌው ጨለማ ወይስ አልጨለመም የሚለውን ማለት ነው። ግን ደህና ነው፣ ብዙም እንደዚህ ጨለማ የሚባል አይደለም። ደህና ነው ስራ።
እና ተይዛችሁ ደግሞ አዲስ እንደመጣችሁ ማለት ነው። የሚገርማችሁ ነገር ተይ ውዴ፣ ቶሎ ብላችሁ ስራ መያዝ ነው ያለባችሁ። አንደኛ ይሄን ልስራ ይሄን ልስራ እያላችሁ ስራ አትምረጡ። በቃ እንደመጣችሁ ብራችሁን ይይዝላችኋል ስራው ማለት ነው። ባያዋጣ ራሱ ብሩ ስራው ባያዋጣ ራሱ ለእናንተ በቃ አይናችሁን መግለጫ ይሆናችኋል። እዛ ስራ ላይ ሆናችሁ ይሄን ብሰራ ያዋጣኛል፣ ይሄን ብሰራ ያዋጣኛል እያላችሁ ስራችሁን እያስተዳደጋችሁ እያስተዳደጋችሁ ትሄዳላችሁ ማለት ነው። አዲስ እንደመጡ አብዛኛውን ጊዜ የሚሸወዱት እህቶቼ ወንድሞቼ የሚሸወዱት አዲስ እንደመጡ እኔው ካየሁት ማለት ነው። እንግዲህ 2 ዓመት እየሆነኝ ነው። እኔው ታየሁት ልምድ አንፃር ምን እንስራ ይሉላችኋል። ይሄም ስራ ተይዟል፣ ይሄንኛውም ስራ እንደዚህ ነው፣ ይሄንኛውም ስራ አያዋጣ። ይሄም መጀመሪያ ገብተህ ያ أخويا يا أختي መጀመሪያ ግቡና እዩት እስኪ ስራውን መጀመሪያ እውት። በቃ ሸቀጥም ተሆነ ሸቀጥ ብራችሁን ይዝላችኋል። ቀጣይ አመት እኮ የሸቀጡን ትታችሁ ሌላ ፋብሪካ ነገር እንትን ማለት ትችላላችሁ። ስራ ካለ ተይማሚ ብሩ ካለላችሁ በቃ ስራችሁን ማስተዳደር ትፈልግ ትችላላችሁ። ግን ይሄን ልስራ ይሄንኛው አያዋጣም ይሄንኛውን እያላችሁ ስትመርጡ ብራችሁም ይጠፋል፣ እናንተም ውሃ ላይ ውድቅ። ያ እንግዲህ ቤተሰብ ላይ ሸክም ማለት ይሄ ነው። ከዛ ተነስታችሁ እንደገና በሌላ ሀገር በአንዱ ሀገር ወይ ልጅሽን ትተሽ ወይ ልጅህን ጥለህ ወይ ሚስትህን ትተህ በቃ ሚስትህን ፈተህ ለሌላ አድርገህ ወይ ብቻ ላይ የሆነ ነገር አድርጋችሁ በሌላ ሀገር እንደገና ጥርግ ማለት ነው። ይሄ ነገር ግን አያዋጣም። እኔ ባየሁት እኔ በራሴ ባየሁት ስራችሁን መጀመር በቃ በትንሽዬ ነገር ስራችሁን መጀመር። እንግዲህ ቦርፈፍ አልኩባችሁ። ያ እንግዲህ እኔ ሸሪዓው ነው እንግዲህ የእስልምና ባህሪው ነው እንግዲህ አላ አይደለ ቦርፈፈፍ ብለን ነው እንትን የምንለው። ጅልባብ ነበር እንግዲህ ያው እስቲ አንድ አንድ ቀን ልቀይረው ብዬ ነው ማለት ነው። ያው ሰፊ ስለሆነ ችግር የለውም ይመስለኛል። ጅልባቢስቶች በጣም ይቅርታ ጅልባብ ሳትለብሺ እንዲያትሉኝ እንግዲህ ይቅርታ ብያለሁኝ። ያው ቤት ውስጥም በብዛት እኔ የምለብሰው እንደዚህ ስለሆነ ለዛም ነው ማለት ነው። ሰፊ ነው ብዬ ነው ማለት ነው። እና ያላችሁበትን እንትን በሉ። ሁሌ የሰው ሀገር የሰው ነው። ሁሌ እናንተ ሀገር አይደለምና መመለስ አለ፣ ሀገራችሁ መምጣት አለ። የሰራችሁን ብራችሁን አታባክኑ። ለወንድሜ ይሄንን
ለአባቴ ይሄንን፣ ለአጎቴ ይሄንን፣ ለገሌ አባባሉ ይሄንን እያላችሁ በቃ ገንዘባችሁን አታባክኑ። ገንዘባችሁን ይዛችሁ ለሀገራችሁ ብቁ። በቃ ገንዘባችሁ ምን ላይ እንዲዋለ ቆም እያላችሁ ገምግሙ፣ በየወሩ ማለት ነው። ቀጣዩን ወር ምን አረኩት እያላችሁ ገንዘባችሁን በስርዓት ያዙ። ስትመጡ በጣም ነው የሚቆጫችሁ ያሳለፋችሁ ጊዜ ማለት ነው። እና እኔ ሀገሬን እኔ እንጃ በጣም ነው የምወዳት።
የኛ ሀገር በጣም ታች ናት፣ ገና ናት። ካላ ገና ብዙ ይቀራል። አንደኛ ዲኑ ገና ነው፣ ሸሪያው ማለት ነው። እንደዚህ በሸሪያ የሚተዳደር በዲኑ እንትን የሚል ነገር በጣም ለልጆቻችሁ በጣም አስቸጋሪ ነው። እኔ ለልጆቼ ብዬ ነበረ እዚህ ሀገር የመጣሁት ማለት ነው። ለልጆቼ ብዬ አብዛኛውን ጊዜ ለልጆቼ አንደኛ መማር አለባቸው፣ ሁለተኛ በቃ ቂርአታቸውን በስርዓት መቅራት አለባቸው። አረብ ጋር እዚህ እንትን እያልኩኝ እኔ አልቻልኩም ምናምን ብዬ ብቻ ብዙ ነገር ደርድሬ ነበር የመጣሁት እዚች ሀገር ማለት ነው። እዚች ሀገር ግን ስመጣ አይደለም ትምህርቱን ተውት። ትምህርቱ አንደኛ በሀገሪቱ እንትን ምክንያት የለም፣ ትምህርት የለም። አሁንም ምዝገባ ተብሏል። ኢንሻአላህ እንግዲህ ወደፊት ያብጀው። አሁን ባለፈው እንግዲህ ሁለተኛ ዓመቴ እንግዲህ ትምህርት አልገባችም እስካሁን ድረስ። ባያቸው ማሚ ባያቸው ባያቸው በሱ ዶሮቹ አብረው እያወሩ ነው ገብተው ማለት ነው። ባያቸው ብቻ አስወጪና በሩን ዝጊ። እሰይ ባያቸው በሱ። ከዛ ትምህርት የለም። ቂርአት ብትሉት እንዴት ብላችሁ አምናችሁ ትልካላችሁ? ማለት አሁን መስጂዱ የኔ ሁለት ሁለት መስመር ነው አቋርጣ የምትሄደው። እኔ አድርሻት ስመጣ ከሰዓት ደግሞ ልቀበል ደግሞ እሄዳለሁ ስል ዱብ ትላለች በመሀል ማለት ነው። ትታው የግድ እሷ ጋር እንትን ማለት አለብኝ፣ የሆነ መቆራኘት ነገር አለብኝ ማለት ወይ እዛው ተቀምጬ እንድትቀራ ማድረግ አለብኝ። አለበለዚያ ደግሞ ሌላ ስራ ትቼ እሷ በቃ እሷን ብቻ መጠባበቅ አለብኝ። ስለዚህ ኢትዮጵያ ደግሞ ይሄ አይመችም። ሰርቼ ነው የማድረው። እንደዚህ አይመችም ማለት ነው። ስለዚህ ልጆቻችንን ሳናስተምር ልጆቻችንን ሳናቀራ የምትሉ እህቶች ከተመቻችሁ እዛው ጠንክሩ ለልጆቻችሁ። የምር ገና ነው ሀገራችን በጣም ገና ነው። ትምህርትም አሁን እንደምታዩት ትምህርት የለም።
እኔ እኮ ለምንኛው ጓጉተን ወደዚህ ሀገር እንደምንመጣ አላውቅም። ማለት ልጅ ያለን ሰዎች ማለት ነው። ያው አላህ ባለው ነው ሁሉም ነገር የሚፈጠረው። በእርግጥ በሀገር ላይ ሞትም ቢሆን ደስታም ቢሆን ሁሉም ነገር በሀገር ላይ ያምራል። አሁን ላይ ግን ሀገራችን ቀውስ ላይ ስለሆነች ሆዷንና ራሷን ስላመማት ልጅ ይዘን እንምጣ የምትሉ እህቶች ልጆቻችሁን ትንሽ ልጆቻችሁን እዛው አጠንክሩ። የምር ሆዷንና ራሷን እስከሚሻላት ድረስ ሀገራችን ልጆቻችሁን እዛው ቂራአታችሁን እናንተ አቅሯቸው። ትምህርት የለም ትምህርቱ ይቅርባቸው ማለት እዚህም ያሉ ቀርቶባቸው ጭራሽ ማደናበር ነው ልጆቹ። ጭራሽ ታደናብሯቸዋላችሁ እንጂ ትምህርትም እዚህ አንታችሁ አታስተምሯቸው፣ ቂራአት አንታችሁ እዚህ አታቀሯቸው። ሀገሩ በጣም ገና ነው። ዲን ስለ ዲን ልጆቻችሁም እንደ እናንተው ጥንብርብር ነው የሚሉት። የእኔ ትልቋ እዛ ሆና የምትቀራው ሁሩፍ ነው እዚህ የጠፋት ማለት ነው። ስለዚህ በጣም አስቸጋሪ ነው። ልጆቻችሁን ልጅ ይዘን እዚህ የማይመቻችሁ ሰዎች ካልተመቻችሁ ያው አልተመቻችሁም፣ የግድ መምጣት አለባችሁ። ለልጆቻችሁም ለእናንተም ቢሆን ማለት ነው። እዚሁ መጥቶ አብሮ መጨናነቁ ይሻላል። ግን አረብ ቤት ደህና እየሰራችሁ ልጆቻችሁን ይዛችሁ የምትሰሩ ሰዎች ግን ልጆቻችሁን ይዛችሁ እዛው ስራችሁን ቀጥሉ ነው የምላችሁ። እንደዛ ነው መልእክቴ ማለት ነው። ሀባይብ የዛሬውን ጁምዓ አላሁ ሱብሓነሁ ወተዓላ የተቀበለ የተባረከ ጁምዓ ያርግልን። የታመመ የሚሽርበት፣ ያጣ የሚያገኝበት፣ የተነፋፈቀ የሚገናኝበት፣ እናትና ልጅ የተነፋፈቃችሁ የምር ለልጆቼ ብዬ ልጆቼን ይዤ ስለሆነ የመጣሁት እናትና ልጅ ተለያይቶ ምናምን ስስል ሆዴ ነው የሚንሰፈሰፈው። የምር በጣም ነው ሆዴ የሚያዝነው። ምን ይመስላል። አላህ ሱብሓነሁ ወተዓላ ጁምዓችን የተባረከ ያርግልን። መጨረሻ ላይም እንግዲህ የማስተላልፈው መልእክት አላህ ሀገራችንን ሰላም ያርግልን፣ በያለንበት አላህ ይጠብቅን፣ በሰላም ለሀገራችን ያብቃን። ብቻ አለ አይደለ እኔ ከምነግራችሁ በላይ ሀገራችን ሰላም ስላጣች አላህ ሱብሓነሁ ወተዓላ ሀገራችንን ሰላሟን ይመልስልን እንላችኋለሁ። ይህንን ይመስላል። ሰላሟ ተመልሶ እንደ ድሯችን ብርቅ የምንልባት አሪፍ ሀገር ያድርግልን። አላህ ያስተዛዝነን፣ አላህ ያዋደን፣ አላህ ዲነል ኢስላምን ያስፋልን። አላህ አይደለ ሰው ለሰው በቃ ሁላችሁም በየሃይማኖታችሁ መቼም ሰው ጥሉ የሚል ሃይማኖት የለም። ሰው ጥሉ የሚል ሃይማኖት ያለ አይመስለኝም። በየሁላችንም ሃይማኖት ጋር ማለት ነው። በየሃይማኖቱ አላህ ያዋደን። የምር የምሬ ነው የምላችሁ። የምር በቃ ሰውና ሰው ሲዋደድ እርዝቅ ይመጣል። በቃ አገሩም ሰላም ይሆናል። አንድ ከሆነ እኮ ሰው አንድ ከሆነ ፍቅር ካለ አገሪቱ ራሱ ሰላሟ ይመለሳል። በቃ እንደ ድሮዋ እንሆናለን። እና ይህንን ይመስላል ሀባይባ በዛሁባችሁ። Share like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። አዲስ የመጣችሁ ደግሞ subscribe አድርጉኝ፣ እመጣለሁኝ እኔም ቤታችሁ ማለት ነው። ለአላህ ብዬ ሁላችሁም ወዳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።